ሰላም ሰላም guys ኦች፣ ከቤጅ ቲቪ እንዴት ናችሁ? ቀናችሁ ያማረ እንደሚሆን ተስፋ አደርጋለሁ። የቼልሲ እንግዲህ የዝውውር መስኮት አሁንም ተጠናክሮ እንደቀጠለ ነው። እንደምታውቁት ቼልሲ ተጫዋቾችን እየሸጠ ነው፣ ተጫዋቾችን ደግሞ እየገዛ ነው። በጣም የሚገርም እንቅስቃሴ ነው እያደረገ ያለው ቼልሲ። ምንም የማቆምም አዝማሚያ የለውም። ተጫዋቾችን ግን በደንብ አሁንም እየሸጠ ነው ያለው። ትኩረቱን ቼልሲ እንግዲህ የተጫዋች ሽያጭ ላይ ከሰሞኑ እንዳደረገ ታውቃላችሁና ተጫዋቾችን ለማስወጣት በጣም እየሞከረ ነው ያለው። በሽያጭም ደግሞ የተሳካ እንቅስቃሴ እያደረገ ነው ያለው። በዚህ የዘንድሮ እንግዲህ የውድድር ዓመት እስካሁን ድረስ ወደ 230 ሚሊዮን ፓውንድ ሽጧል ቼልሲ እና ተጫዋች በመሸጥ ረገድ ራሱ የተሳካ መስኮት፣ የውድድር መስኮት፣ የዝውውር መስኮት እያሳለፈ ነው ያለው ቼልሲ። የካርኒ ቹኩሜካ ጉዳይ ግን ከማምሻውን እየተወራ ነበረ። እንግዲህ ካርኒ ቹኩሜካ ወደ ዶርትሙንድ የሚያደርገው ዝውውር ከጫፍ እንደደረሰ ተነግሯል። ካርኒ ቹኩሜካ እንደ አውሮፓውያን አቆጣጠር እንግዲህ በ October 20 2003 ዓ.ም. በኦስትሪያ ኢዘንስታድ በተባለች አካባቢ ነው እንግዲህ የተወለደው። 21 ዓመቱ ሲሆን እንግዲህ በፕሪሚየር ሊግ ውስጥ ለቼልሲ እንደ መሀል አጥቂ ተጫዋችነት እና የግራ ክንፍ አጥቂ ተጫዋችነት ሲጠቀምበት ቆይቷል። ሜትር ከ85 ነው እንግዲህ ቁመቱ፣ ሜትር ከ85 ይረዝማልና በመሀል ሜዳ ተለዋዋጭ የሆነ ችሎታው የሚታወቅ ተጫዋች ነበረ። እንግዲህ ቹኩሜካ ስራውን እንግዲህ መጫወት ሀ ብሎ የጀመረው እንግዲህ በኖርዝሃምፕተን ታውን እና አስቶን ቪላ አካዳሚዎች ነበረ። ከዛ በኋላ ግን ያው በ2020 እንግዲህ ከቪላ ጋር የመጀመሪያ professional ኮንትራቱን ተፈራርሞ በ May 2021 ለቪላ senior ቡድን እንግዲህ ነው መጫወት የጀመረው ማለት ነው። ከአስቶን ቪላ ከቶተንሃም ጋር በነበራቸው ጨዋታ እንግዲህ 2-1 ባሸነፉበት ጨዋታ ላይ እንግዲህ ቹኩሜካ ተቀይሮ ገብቶ መጫወት ችሏል ማለት ነው። በ2021 ደግሞ የአስቶን ቪላ እንግዲህ አካዳሚ ምርጥ ተጫዋች ተብሎ ተመርጦ ነበረ። እንዲሁም የቪላ ደግሞ ከ18 ዓመት በታች የኤፍኤ ወጣቶች ዋንጫን እንዲያሸንፉ ረድቷቸው ነበረ። በ August 2022 ነው እንግዲህ ካርኒ ቹኩሜካ በ20 ሚሊዮን ፓውንድ አካባቢ በ6 ዓመት ኮንትራት ወደ ቼልሲ የተዘዋወረው። ያው በቼልሲ የቆየበት ጊዜ በጉዳት በጣም ሲስተጓጎል የቆየ ጊዜ ነበር ያሳለፈው በቼልሲ፣ በጣም ጉዳት ያጠቃው ነበረ። በ2023 እንግዲህ ትዝ የሚላችሁ ከሆነ ከዌስትሃም ዩናይትድ ጋር ቼልሲ ባደረገው የመጀመሪያ ጨዋታ እንግዲህ የ senior የመጀመሪያ ጨዋታው ግቡን ነበር ያስቆጠረው ቹኩሜካ ዌስትሃም ላይ። በዛ ጨዋታ ላይ ጥሩ እንቅስቃሴ እያደረገ ነበር። ከዛ በኋላ ግን በሚያስጠላ አጋጣሚ ያው የጉልበት ጉዳት አጋጥሞት ብዙ ጊዜውን በጉዳት አሳልፏል ማለት ነው ቹኩሜካ። ከዛ በኋላም ያው በሱ ቦታ የተለያዩ ተጫዋቾችን ቼልሲ በማምጣት የመሰለፍ እድል ሳያገኝ ቀረ። ከዛም ቼልሲ ያው በአምና እንግዲህ በ25 ለቦሩሲያ ዶርትሙንድ መስጠታችን እንግዲህ ይታወቃል። ቼልሲ ቹኩሜካም በ2025 ነው እንግዲህ ለቦሩሲያ ዶርትሙንድ በውሰት ሰጥቶት እዛ ተጫውቷል። ዶርትሙንድ ላይ እንግዲህ 10 ጨዋታዎችን ተጫውቶ አንድ ግብ ማስቆጠር ችሏል ማለት ነው ካርሊ ቹኩሜካ። ካርሊ እንግዲህ አሁን ቦሩሲያ ዶርትሙንዶች የዝውውር ጥያቄ አቅርቦ ነበር ለቹኩሜካ፣ ከቼልሲ ጋርም ሲደራደሩ ቆይተዋል። ቼልሲ እንግዲህ ያው በቋሚነት ካልሆነ በስተቀር በውሰት አልሸጥም ቹኩሜካን ሲል ለዶርትሙንድ እንግዲህ ሲመልስ ቆይቷል ማለት ነው። አሁን ግን በመጨረሻም ከስምምነት ላይ ደርሰዋል። ካርኒ ቹኩሜካ እንግዲህ ወደ ቦሩሲያ ዶርትሙንድ በ25 ሚሊዮን ዩሮ በሚጠጋ ገንዘብ እንግዲህ መዘዋወሩ ተነግሯል ማለት ነው። ክፍያው እንግዲህ ከተጨማሪ ጥቅማ ጥቅሞች ጋር ተደምሮ ነው 25 ሚሊዮን ዩሮ የሚደርሰው። ከዛ በተጨማሪ ደግሞ ለወደፊቱ ደግሞ ሽያጭ ላይ ለምሳሌ ካርኒ ቹኩሜካ የሚሸጥ ከሆነም ከዛም ላይ ቼልሲ ጥቅማ ጥቅሞችን የሚያገኝ ይሆናል። ግን ካርኒ ቹኩሜካ በ25 ሚሊዮን ዩሮ ወደ ቦሩሲያ ዶርትሙንድ እንግዲህ ተዘዋውሯል ማለት ነው። በጣም እኔ አሪፍ ተጫዋች ነበር ካርኒ ቹኩሜካ። ያው በተለይ ፕሪሚየር ሊግ ላይ ደግሞ physical በጣም የሚያጠቃ physicality የሚጠይቅ አይነት ሊግ ስለሆነ ለካርኒ ቹኩሜካ የሚሆነው ነገር አልነበረም። ያው ቶሎ ጉዳት የሚያጠቃው ተጫዋች ነው። የቡንደስሊጋ ግን tempo በጣም ዝቅ ያለ ነው። ዝግ ያለ እንቅስቃሴ የሚደረግበት አይነት ሊግ ስለሆነ ለካርኒ ቹኩሜካ ይመቸዋል ብዬ አስባለሁ የቡንደስሊጋ፣ እና መልካም እድሉን እንመኝለታለን እንግዲህ ለካርኒ ማለት ነው።
እንግዲህ ሌላ የምንመለከተው የአሮን አንስሌሚኖን ነገር ነው። እንግዲህ ይሄ አሮን አንስሌሚኖን የማታውቁት ከሆነ የ19 ዓመት እንግዲህ አርጀንቲናዊ ተጫዋች ነው። እንግዲህ ለቦካ ጁኒየር እንደ መሀል ተከላካይነት ሲጫወት ቆይቷል። በ2005 ነው እንግዲህ አፕሪል 28 ላይ የተወለደው። ሜትር ከ88 ይረዝማል። እንግዲህ የተከላካይ በአየር ላይ ባለው የኳስ ችሎታው በጣም በተለይ የቴስታ ኳሶች የሚመልሳቸው physicality ው በጣም ይደነቅለታል። አርነስ ሌሚኖ እንግዲህ በደቡብ አሜሪካ ውስጥ በጣም ተስፋ ሰጪ ከተባሉ ወጣት ተከላካዮች አንዱ ሆኖ እንግዲህ እየተነገረለት የነበረ ተጫዋች ነበር። ብዙውን ጊዜ እንግዲህ በግልጽ ባህሪውና በጣም በመሪነቱ ይሄ አለ አይደለ በመጋፈጥ ደረጃ የሚታወቅ እንደ ሰርጂዮ ራሞስ አይነት ማነጻጸሪያ ይሰጡታል አርጀንቲናውያን እና በጣም ተስፋ የጣሉበት ተከላካይ ነው። የመጀመሪያ እንግዲህ ጨዋታውን በቦካ ጁኒየር እንግዲህ አርነስ ሌሚኖ ኔግሮ ውስጥ እንግዲህ በአካባቢ ክለቦች አካዳሚ የወጣቶች ከ15 ዓመት በታች ነው እንግዲህ ጨዋታ የጀመረው። በ2020 ወደ ቦካ ጁኒየር ከዛ በኋላ ወደ አዋቂዎቹ የወጣቶች ቡድን ተቀላቅሎ ሲጫወት ቆይቷል። እንግዲህ በ2024 March ወር ላይ በታሌሬስ ዴ ኮርዶባ እንግዲህ ቦካ ጁኒየር በነበራቸው ጨዋታ 1-0 ባሸነፉበት ጨዋታ በቋሚነት መሰለፍ ችሏል አርነስ ሌሚኖ። በዛ ላይ ደግሞ ባሳየው ብቃት እንግዲህ በቋሚነት ለቦካ ጁኒየር ሲጫወት ቆይቷል። ከዛ በኋላ በ2024 የውድድር ዘመን በሁሉም ውድድሮች 15 ጨዋታዎችን ተጫውቷል ለቦካ ጁኒየር እና የቦካ የሊግ ፉክክርና ለኮፓ እንግዲህ ሊበርታዶሬስ አስተዋጽኦ አድርጓል ማለት ነው። ከዛ በመቀጠል ያው ወደ ቼልሲ ተዘዋውሯል። በ January 2024 አምና ነው እንግዲህ ከአንድ ዓመት በፊት በ January 2024 ነው ወደ ቼልሲ የተዘዋወረው አንስሌሚኖ። በእንግሊዝ ፕሪሚየር ሊግ ያው ከቼልሲ ጋር 7 ዓመት ተኩል ነው እንግዲህ ተፈራረመው። ረዘም ያለ ጊዜ ነው እንግዲህ ቼልሲ ተጫዋቾችን ወጣቶችን የሚያስፈርመው ለረጅም ጊዜ እንደሆነ ይታወቃል። ያው ለ7 ዓመት ተኩል ፈርሞ ነው እንግዲህ ከቦካ ጁኒየር የመጣው። በ16.5 ሚሊዮን ዩሮ እንግዲህ ከፍሎበት ነው ቼልሲ ከቦካ ጁኒየር አርን ስሌሚኖን ያመጣው ማለት ነው። አርን ስሌሚኖ ግን ያው ዘንድሮ የመጫወት እድልን ያገኛል ተብሎ አይጠበቅም በቼልሲ ቤት። እንደምታውቁት ገና 19 ዓመት ነው። የተወሰነ እድገት ቢያደርግ የተሻለ ነው ብሎ ነው የሚያስበው ቼልሲም ለዛ ይመስላል አሁን አርኖ እንግዲህ አስሌሚኖ እንግዲህ ከቼልሲ ወደ ቦሩሲያ ዶርትሙንድ በውሰት ውል ሊሄድ ከጫፍ ደርሶ ከስምምነት ላይ እንደደረሰ ነው እንግዲህ የተነገረው። የሕክምና ምርመራውንም እንዲያደርግ ተፈቅዶለታል። ወደ ዶርትሙንድ ሄዶ እንግዲህ ብቃቱን ያሳያል ብለን እንጠብቃለን። ምክንያቱም የቼልሲ የወደፊት የተከላካይ መስመር ተስፋ ነው አሮን አንሴልሚኖ ማለት ነው። እና አንሴልሚኖ በዶርትሙንድ እንግዲህ መከላከል ውስጥ ቁልፍ የሆነ ሚናን ይጫወታል ተብሎ ነው የሚገመተው። ምክንያቱም ዶርትሙንድ እንግዲህ በሶስት ተከላካይ የሚጫወት ቡድን ነው። ከዛም ውስጥ ደግሞ ቬሎተር ቤክ የተባለውና ይሄ ሱሌን የተባሉት እነዚህ ተጫዋቾች በጣም በጉዳት ከፍተኛ ረዘም ያለ ጊዜ ከጨዋታ ውጭ የሚያደርጋቸው ጉዳት ውስጥ ነው ያሉት። ከዛም በተጨማሪ ደግሞ ኤምሪቻንም እንግዲህ እንደዚሁ በጉዳት ነው የሚገኘው። እሱ በተከላካይ መስመር መጫወት ቢችልም ጉዳት ላይ ነው ያለው። ስለዚህ ሌላው የ20 ዓመት ደግሞ ጣሊያናዊ ደግሞ ማዕከላዊ ተከላካይ ያላቸው ፊሊፔ የሚባል ፊሊፔ ማኔም በቀይ ካርድ በመጀመሪያ የቡንደስሊጋ ጨዋታ መሰናበቱ ይታወቃል። እንግዲህ ስለዚህ ሁለት ጨዋታዎች ላይ መሳተፍ አይችልም። ስለዚህ እድል የሚያገኝ ይመስለኛል ዶርትሙንድ ቤት አሮን አንሴልሚኖ ማለት ነው። ስለዚህ እዛ ዶርትሙንድ ቤት በውሰት ለመሄድ ተስማምቷል። የእሱም የካርኒ ቹኩሜካም እንግዲህ አንድ ላይ ነው የሚሆነው ማለት ነው። ሁለቱም ወደ ሕክምና ምርመራቸው ሄደዋል። አሪፍ ተከላካይ ቼልሲ ያገኘ ይመስለኛል። እኔ ለወደፊቱ በጣም ጥሩ የሆነ ተከላካይ ይወጣዋል ብዬ አስባለሁ። እና ወደ ዶርትሙንድ የሚያደርገውን የውሰት ውል እንግዲህ ስምምነት ጨርሷል ማለት ነው አሮን አንሴልሚኖ። ሌላው የታሪክ ጆርጅ ጉዳይ ነው። እንግዲህ የታሪክ ጆርጅ ጉዳይ ይሄ የ18 ዓመት የቼልሲ እንግዲህ ከአካዳሚ ወጣ ተጫዋች ነው። በግራ ክንፍ አጥቂነት በጣም መጫወት የሚችል ተጫዋች ነው። አጥቂም በጠፋ ጊዜ ደግሞ መሀል ላይ መጫወት የሚችል አይነት ተጫዋች ነው ታሪክ ጆርጅ። በ2005 እንግዲህ በለንደን ነው እንግዲህ በ January 30 የተወለደው ይሄ ታሪክ ጆርጅ ማለት ነው። ቁመቱ ያው 1 ሜትር ከ85 ነው። ረዘም ያለ ተጫዋች ነው። በብዛት ያው ቀኝ እግር የሚጠቀም ተጫዋች ነው። የግራ ክንፍ ላይ እንግዲህ በማጥቃት ይታወቃል። ጆርጅ እንግዲህ በ2013 በ8 ዓመቱ ነው እንግዲህ ወደ ቼልሲ የወጣት ስርዓት እንግዲህ ተቀላቀለው። እንግዲህ በኮብሃም በሚገኘው የክለቡ አካዳሚ ውስጥም ከፍተኛ የሆነ እድገት አሳይቶ የቼልሲ ከ18 ዓመት በታች እንግዲህ ቡድንን በአምበልነት መርቷል። በ2023 የኤፍኤ ካፕ ወጣቶች እንግዲህ ዋንጫን እንዲያሸንፉም ረድቷቸዋል ማለት ነው ታሪክ ጆርጅ። እና ለቼልሲ የመጀመሪያ ቡድን የመጀመሪያ ጨዋታውን እንግዲህ October 10 በ2024 ቼልሲ ከባሮ ጋር በ EFL እንግዲህ ያው English Football League ላይ እንግዲህ ባደረጉት በ2-1 ቼልሲ ባሸነፈበት ጨዋታ ነበረ እንግዲህ መጫወት የቻለው። ያው በ2024 አምናና 2025 የውድድር ዘመን እንግዲህ በኤንዞ ማሬስካ መሪነት ለ senior ቡድን የተጫወተ 10ኛው የአካዳሚ እንግዲህ ምሩቁ ነበረ ታሪክ ጆርጅ። ኤንዞ ማሬስካ ነው እንግዲህ ወደ ዋና ቡድን ቀላቅለውት የ senior ጨዋታውን እንዲያደርግ ያደረጉት። ሆኖም ግን አሁን ባለው ሁኔታ ታሪክ ጆርጅ ቋሚነትን የማግኘት እድሉ በቼልሲ ቤት በጣም ዝቅተኛ ነው። ምክንያቱም በሱ ቦታ ብዙ ተጫዋቾች አሉ። በተለይ ቼልሲ አሁን ጄሚ ጊተንስን ገዝቷል። እንደገና ደግሞ አሌሃንድሮ ገርናቾም እንዲሁ ከጫፍ የደረሰ የስምምነት ድል ላይ ዝውውር ላይ ነው ያለው ቼልሲ። እነ ዣቪ ሲሞን ከአርቢ ሌፕዚግም ለማምጣት እንግዲህ በንግግር ላይ መሆኑ ይታወቃል ቼልሲ። ስለዚህ ምንም አይነት ይሄ የማጥቃት እድል የሚያገኝ፣ ቦታው ላይ የመሰለፍ እድል የሚያገኝ አይነት ተጫዋች አይደለም በዚህ ሰዓት ታሪክ ጆርጅ። እና የግዴታ የመጫወት ጊዜን ማግኘት ስላለበት በውሰት እንግዲህ ወደ ሌላ ክለብ ወጥቶ መጫወት ይኖርበታል። እንደውም ታሪክ ጆርጅ በቋሚነት ሁላ ሊሸጥ ይችላል እየተባለም ሲነገር ቆይቷል። እና አሁን ሮማ እንግዲህ ስለ ታሪክ ጆርጅ እንግዲህ ቼልሲን ጠይቋል፣ በውሰት ለማምጣት ማለት ነው ታሪክ ጆርጅን ሮማ። ምክንያቱም ሮማዎችም እንደምታውቁት ጄደን ሳንቾን እየጠየቁ ነበረ። ጄደን ሳንቾ ግን ወደ ሮማ ደሞዙን ቀንሶ ለመዘዋወር ፍቃደኛ አይደለም። ሮማዎች ከማንቸስተር ዩናይትድ ጋር በ20 ሚሊዮን ፓውንድ ጄደን ሳንቾን ሊገዙት ተስማምተው ጨርሰው ነበር። ሆኖም ግን ጄደን ሳንቾ ግን ፍቃደኛ አይደለም። በነገራችን ላይ የጄደን ሳንቾ ምን አይነት ሀሳብ እንዳለው አይታወቅም። ሁሉንም ክለቦች አልፈልግም ብሎ በቃ ቁጭ እያለ ነው ያለውና ዞሮ ዞሮ የእሱ ዝውውር የማይፈጸምላቸው የሆነ ስለመጣ ያው የታሪክ ጆርጅን ጉዳይ እንግዲህ ለቼልሲ ጠይቋል ማለት ነው ሮማዎች። ከሮማም ውጪ ያው አርቢ ሌፕዚግም ይፈልገዋል በውሰት ሊወስደው ታሪክ ጆርጅን። ምክንያቱም ዣቪ ሲሞን የሚወጣ ከሆነ እነሱም ታሪክ ጆርጅን ይፈልጉታል። ሌሎችም የፕሪሚየር ሊግ እንግዲህ ክለቦች ጥያቄና ፍላጎታቸውን እያቀረቡ ነው እየተባለ ነው ያለው። ታሪክ ጆርጅ ገና ወጣት ነው። ለወደፊቱ አሪፍ የሆነ ነገር ሊያሳይ ይችላል በቼልሲም ቤት ተመልሶ መጥቶ። አሁን ባለው ሁኔታ ግን ምንም አይነት የቋሚነት እድል ባለማግኘቱ ምክንያት በውሰት ውል ከቼልሲ ወጥቶ ሊሄድ ከጫፍ ደርሷል ማለት ነው ታሪክ ጆርጅ። እንግዲህ ዛሬ የተሰሙ አዳዲስ ጉዳዮች እነዚህ ናቸው። ከተመቻችሁ ቪዲዮውን like አድርጉት፣ subscribe ማድረጋችሁን አትርሱ። መልካም ጊዜ አሳልፉ። መልካም እሁድ ይሁንላችሁ። ይመቻችሁ። Peace.